ግን አታሽጊውም ነበር? ለምን አታሽጊውም?
እናቴ مافي فلوس።
ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ይኸው ዛሬ ጓደኛዬ ልትበር ነው። አንዴ እንጀራ ስትል፣ አንዴ ቆሎ ስትል፣ እዚህ ጋር ምንድን ነው ያለው? እዚህ ጋር ምንድን ነው ያለው? ጎመን ሁላ አልቀራትም ታውቃላችሁ። ይኸው እዚህ ጋር ጎመን አለ። ጎመንም ይዛ ልትሄድ ነው። እዚህ ጋር ቆሎ አለ፣ በርበሬ አለ፣ ሽሮ አለ። የሌለ ነገር የለም። ይሄው እንጀራ፣ እርጥብ እንጀራ። ምን የቀረሽ ነገር አለ? እርጥቡንም ደረቁንም እና የውላችሁ እዚህ ጋር እንጀራ አለ። ይሄንም ይዛ ልትሄድ ነው። ምን ነው ችግረኛ ሀገር ነው እንደ የምትሄጂው እንጀራ የሌለበት ሀገር። እንጀራው ግን አሪፍ እንጀራ ነው ይመስላል። ለማንኛውም ወደ ስደት መሄድ ያስጠላል። ሲመጣ ደስ ይላል፣ ሲኬድ ደግሞ በጣም ነው የሚያስጠላው። ቆይ ግን አታሽጊውም እንዴ? አንዳንዱን አድርገሽ።
አላሽገውም፣ ማሸጊያም የለኝም።
ማርያምን ፌስታልም የለሽም? ስሱ ፌስታል ሱቅ ሱቅ ይሸጣል።
የቶቹ ስስ?
ስሶቹ ማሸጊያዎቹ አይደለም።
ፌስታል አንዳንዱንም አላሽግም። ሶስት ሶስት ነበር ማድረግ የምችለው።
እና ታዲያ ምን ታደርጊ ነው? እና አሁን እሱ ላይ አንድ ላይ እንዴት አድርገሽ ታደርጊዋለሽ?
አሁን ይሄ አምስቱን ከአንድ ላይ ሳይሆን ሶስቱን አንድ ላይ።
እሱ ደግሞ ምንድን ነው? ዳቦ ነው። ምንድን ነው እሱ? ዳቦ። ይሄው ዳቦ በየቦታው እየዞረሽ እየቆጣጠረሽ ትመጣለች። ምን ታገኝሽ ዘይቱ በየቦታው እየሄድሽ ትለቃቅሚያለሽ። ቤተሰብ ይሄ እንጀራ 20 ብር ነው። እሺ መግዛት የምትፈልጉ ሰዎች 20 20 ብር ነው።
ኮንሰርት እየሆንኳት ነው።
አዎ ይዩት። እንደዚህም አድርገው 20 ብር አይሸጡም። ምን ሆነሻል? 30 ብር ራሱ ቢገዛ አይጎዳም ታያለሽ። እና ያው እንጀራ ይዛ ልትሄድ እርጥቡንም ደረቁንም ቆሎውንም ሽሮውንም ምን የቀራት ነገር አለ? ነቅላ ነው የሄደችው። ለማንኛውም ቤተሰቦች እንግዲህ አንዳንዴ ስደት ይሄ ምንድነው? ዘይቱን።
ዘይቱን ያው በሀገራችን original fruit
አዎ original ማ original ነው እና ምን ልላችሁ ነበረ፣ ስደት አንዳንዴ ስደትን አትዩ ማለት በቃ አለ አይደል?
ይሉታል።
ከመጀመሪያ ጀምሮ ያላዩ ሰው የታደሉ ናቸው። ሲቀጥል
ስደት ከተቀመሰ በኋላ ግን
በጣም ከባድ ነው።
ህይወታችሁን ሁሉ ነው ገደል የምትከቱት።
አዎ ሲቀጥል ደግሞ እዛ ሆነን የምናስበውና እዚህ ጋር የሚጠብቀን ነገር እኩል አይደለም። በጣም የተለያየ ነው። ሌትና ቀን እዛ ቀለል አድርገን ልንመጣ እንችላለን። እዚህ ደግሞ የሚጠብቀን ነገር የተለየ ነው እና ስትመጡ እንግዲህ ወዳችሁን ሰፋ አድርጋችሁ ወደ ሰፊ ሆናችሁ የሆነ ነገር ቢፈጠር ራሱ ራሳችሁን አሳምናችሁ ነው መምጣት ያለባችሁ አይደል?
አሁን ለምሳሌ ትዳር ያላቸው በትዳራቸው ቤተሰብ ውስጥ እየተመኩ ካሉ
በቤተሰብ
እየተመኩ ካሉ በጣም ራሳቸውን control ካላደረጉት፣ ራሳቸውን መቆጣጠር ካልቻሉ ያብዳሉ።
እንዴ በጣም ከባድ ነው።
መቀወስ አለ።
እና ስትመጡ ያው ሆዳችሁን ሰፋ አድርጋችሁ ነው። ይሄን ሻንጣ ነው ይዛ የምትሄደው። ቤተሰቦቼ እንግዲህ ምንም ማድረግ አይቻልም። አልመለስም ብላ ነበረ የመጣችው። ነገር ግን ያው እዚህ ጋር የሚጠብቀንና እዛ አስበን ነው የምንመጣው ነገር እኩል ስለማይሄድ አንድ አይነት አይደለም።
የምንመጣው አንድ አይነት አይደለም። የሰማይና የምድር ያህል ልዩነት አለ። በጭራሽ በጭራሽ። ሃይማኖታችን ሁሉ በቃ የምንጸልየውን ሁሉ ነው የምንተወው። በቃ ሌላ ነው የሚያስበው ጭንቅላታችን እና
ለማንኛውም ራሳችሁን ሰፋ አድርጋችሁ ሆዳችሁን ሰፋ አድርጋችሁ ስትመጡ የሆነ ነገር ቢፈጠር ራሱ ራሳችሁን አሳምናችሁ መቀበል ነው ያለባችሁ።
ተቀብላችሁ
እናቴ አባቴ የሚባል ነገር የለም በአሁን ሰዓት ማለት ነው። ምክንያቱም ድሮ ቀርቷል። እናቴ አባቴ፣ እህቴ፣ ወንድሜ ምናምን የምትሉት ነገር ድሮ እና ቤተሰቦቼ ለማንኛውም ራሳችሁን ጠብቁ። ማለት የያዛችሁትን በእጃችሁ ያዙ። የሆነ ትንሽ መጠባበቂያ ነገር እዛ ልክ ያለው እናቴን አምናታለሁ፣ እህቴን ወንድሜን አምናለሁ ሳይሆን የተወሰነ ብር እጃችሁ ላይ ብታስቀምጡ የተሻለ ነው ብዬ አስባለሁ። እንግዲህ እኔ ካየሁትና ከተረዳሁት አንጻር ማለት ነው። እና ዛሬ ጓደኛዬ ልሸኝ ነው የመጣሁት። ቅር ቅር ብሎኛል። አሪፍ ነዋ። ደረቅ ብሏል። ትንሽ ደረቅ ብሏል።
እናመሰግናለን። ንጋት ይቻላል አይደለም? አይቻል ነገር
ከተቻለ በፌስታል ይቻላል።
በዚህ ውስጥ አልከተውም።
አይ ኪሎ እንደ
በዛ መቀነስ የማይቻል ነው። የምቀንሰው ነው
እኮ በምን በካርቶን ልታረጊ?
ፌስታል ይዣለሁ። በፌስታል አድርጊ እንግዲህ።
ጥቁሩ እንጀራ ልጨምርልሽ?
በቃኝ። አምስት ነው፣ ሶስቱ ለንገት አለ።
ኧረ እኔ አልፈልግም። ይዘሽ ሂጂ። እኔ እንትን ልል
ኪሎ በዝቶብኝ ነው።
ይዘሽላት ሂጂ። ጥቁር
ይቻላል፣ ትችያለሽ። ዳቦ ቆሎ
አይደለም። ስለዚህ
ዳቦ ቆሎ ትችያለሽ። ቅባት ነክ ነገሮች አይቻሉም። ከጥርስ ሳሙና ጀምሮ ቅባት ነክ ነገሮች አይቻሉም።
የኔን እስኪ እዚህ ጋር ያደረኩት የኔ ነህ? አዎ የኔ ነው።
በርበሬ አይገባም።
የሰው ቆሎ ከቀረ፣ የሰው ቆሎ ከቀረ
በር ከባድ ነው።
በዚህ ስተዛለብደውና ላስገባው።
የለውማ፣ ይዘጋልሻል፣ ይዘጋልሻል። የት የሚሄደው ሻንጣ ይሄን ይመስላል። ካርቶንም እዚህ ጋር አለ፣ እዚህ ጋርም አለ። እዚህ ጋር እኮ እንጀራ ይቀራል ነው ይሄ
እኮ እዛኛው ከቶ ነው።
አሁን አየሁት።